السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله ሰላም ነኝ። ሰላማችሁ ብዝት ይበልልኝ እኔ ውዶች። ገባ ገባ እያላችሁ like፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝ ሁሉ በጣም አመሰግናለሁ። جزاك الله خيرا። ዛሬ እንግዲህ የመጣሁት ስለ አፌት ነው። ሀረግ ድራማ በሱ ነው የመጣሁት ማለት ነው። የገባችሁ like share አድርጉኝ ማለት ነው ውዶችዬ። እንግዲህ እዚህ ጋር እንደምታዩት አፌት በጥፊ መታዋለች ማለት ነው። እዚህ ጋ የሚላቸው ነገር እንግዲህ ያው እኔና አንቺ ወደፊት የምንሰራው ስራ አለን እያለ እያስፈራራራት ነው ማለት ነው። ያው ጽዮንን እስር ቤት ናት ያለችው፣ እናታም እስር ቤት ነው ያለው። እንግዲህ በቀጣይ በክፍል 14 እንግዲህ ተፈተው ያው የምናየው ይሆናል ማለት ነው። ትፈታለች ማለት ነው። ጽዮንን ለማስፈታት እንግዲህ ተፍ ተፍ እያሉ ነው ማለት ነው። ያው እህቱ እንደሆነች ያውቃል ውስጡ። ለዛ ነው እንድትፈታ የፈለገው ማለት ነው። አፌት ይዞት ሊሄድ ነው ያው እንዲያስፈታት ማለት ነው። እዚህ ጋር ገነት እንግዲህ ያው እንደ ሰራተኛ ሆና ተቀምጣለች። ልጇን ለማየት ነው እንጂ ያው የሰራት እንትን ብሏት አይደለም። ያው ጉሊትም ጀምራ ነበረ። ነገሮች ያው እንትን አላሉም። ልጇ ያው መኪና አደጋ ስለደረሰባት ነው ወደዚህ የመጣችው ማለት ነው። እዚሁ እንከባከብሻለሁ ብላ እንደ ሰራተኛ እራስን ዝቅ አድርጋ እሰቡ አስባችሁታል። እናት ብዙ ነገር ትሆናለች እኮ ለልጇ። ስለዚህ ያው እዚህ ጋ እንግዲህ ደንግጧል። እሷ ገነትን እንድትናገር አልፈልግም ብላ በጥፊ መታው ደንግጧል ማለት ነው። ያው እሱ እንደ ሰራተኛ ነው እንጂ የሚያያት እንደ ሚስቱ እናት አያያትም ማለት ነው። እዚህ ጋር ሁላቸውም ደነግጠዋል ማለት ነው። እንግዲህ ሁላቸውም